ልሞላህ ልሞላህ በዚህ ብለው በዚህ ጠብ ሲል ስደፍን፣ ጠብ ሲል ስደፍን። እንዴት አሁን ከዚህ በኋላ ቁጭ ብዬ 48 ሰዓት ስራዬ ነው የማደርግ። ወንድነትን ነው ማሳጣ። በ38 ዓመት እንዲህ ከሆንክ አንተ 48 ሲሞላህማ ሬሳ ነው። ለምንም አጠቅም። የእውነት ሰው ሆነ ደግሞ አንተ ሴትዮ እንደዚህ ነበር የምታይ ሴትዮ። አንተ እንትን የተሸበሸበ ቂጥህን እስኪ፣ ቂጥህ የተሸበሸበውን ቂጥህን አሳይ እስኪ። ምኞት ቂጥህን መች ዞር ብለህ ታሳያለህ? ከመሸብሸቡ የተነሳ ያስወ እከካ ቁንጣ አድርገህ እንኳን ዋና የማትገባ በስባሳ ከእግር ቅጥነት የተነሳ summer ላይ ራሱ ቁንጣ አድርገህ ስለው አላረግም ይለኛል። በቃ እኔ አይቼዋለሁ አይደል? የእግርህን ቅጥነት አርግ። እግዚአብሔር ምስክሬ ነው። ቁንጣ አረ ሙቀት ነው አላረግም። በቃ ከኔ እንግዲህ እኔ አይቼው accept አድርጌዋለሁ። ሌላ ሴት አታ ለራስ እንኳን ሞራል የሌለ ከእግር ቅጥነት የተነሳ ማለት ነው። አሁንማ ጨረሽ የሆነ ነገር መስላል። እኔ እኮ እጄ ሰውነት ቢጨፈልቅ ይሄንን አንድ እጅ ነው የሚያክለው። እግዚአብሔርን እኔ ሞራል እንዳይሰማ እንጂ ከፀጉር ጀምሬ በነገር ከነላሽ ነው የምነግርህ። ከላሽ፣ ከእብደት፣ ከአይን መፍጠጥ የምትለው ኮርኒስ እየነካ ከሱ ብልህ ሞራልህን ይነካል። ሞራልን ላለመንካት በጣም ሞክሬ ነበር፣ ግን የሰው ልጅ አንድ ቀን ይስተካከላል። እድሜ ለቴክኖሎጂ። እግርም ቢሆን ጥሩ ኑሮ ካለ ሊወፍር ይችላል ስፖርት በመስራት፣ እጅም እንደዛው፣ አስተሳሰብም። ግን አንተ አብደሃል። ባዶ አፍ ብቻ ታታታታታ ተገላሉ። መጣሁልሽ ዱባይ አቢባ መጣሁልሽ፣ ወርቄ ፈረንሳይ መጣሁልሽ። አንተ አልጋ ላይ ራሱ አትመጣም፣ እንኳን ሰው ጋር ልትመጣ። እኔ አሁን አስፈሳሃለሁ። በጣም ነው ማስፈሳ። ሴታ ሴት ሴት እንኳን እኔ እንኳን መጣሁልሽ አልልም። የምትመጣ ከሆነ ዝም ብለህ ነው የምትመጣው። ወንድ መሆን አለብህ። የምትጠቅም በሆነ አምስት ሴት አውጥቶ ይጥልሃል እንዴ እንደ ጫማ ስለማትጠቅም ነው። መጣሁልሽ ሀቢባ ዱባይ ድረስ መምጣት እችላለሁ። ዱባይ ድረስ እኔ መምጣት እችላለሁ። በምን ዱባይ እንደዚህ በቀላል ይኬዳል እንዴ? ብር እኮ ያስፈልጋል። አንተ ጫታ ብር ያስፈልጋል፣ ገንዘብ ያስፈልጋል፣ ሞራል ያስፈልጋል። እዚህ እንኳን አስራ ምናምን ሺህ ብር 2 ወር በሙሉ ጉልበትህ አልቀረ ሞራልህን አልቀረ ድቅቅ ያደረገችዋ ሴትዋ ብርህን ይዛ እዚህ እንትን ስትል አርፈህ ቁጭ ብለህ አይደለ እንዴ? እዚህ ላይ ብቻ ይወጣና አንተ መፈመስ ማለት ልንገርህ፣ የኢንተርኔትን ገንዘብ እንኳን የማይከፍልልህ ከሆነ መፈመስ አይባልም። ያ አበደበት፣ ከሳበት፣ በነነበት፣ ማንነቱ፣ ባዶነቱ፣ ባለጌነቱ ነው የታየው እዚህ ላይ። እኔ ሳውራ ድሮ ማናችሁም አታምኑም ነበር አይደለም? ትወጂዋለሽ ነው የኔና እሱ ፍቅር ያለቀው። እኔና እሱ አብረን ሆነን ሳምንት አልሞላም የኔ ፍቅር ሲያልቅ መታዘብ ነው የጀመርኩት ከራሴ ጋር። No, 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 no፣ እንዴት አድርገሽ እንደዚህ አይነትን ሰው ቤትሽ ታስገቢያለሽ ነው ያልኩት። Why? Okay፣ አዝነሽለት ነው፣ ወድቆ ስላገኘሽው ነው፣ ስለተጎዳ ነው፣ ሲቀጠቅጡት ስለነበረ ነው። ለካ ውሸቱን ነው፣ ሌባ ነው፣ ዱርዬ ነው፣ ውሸታም ነው፣ ወራዳ ነው። ለዛ ነው ወራዳ ደግሞ ወራዳ ነው። በዩቱብማ አልሰራውም። እዚህ ላይ ነው የሚቀጠቀጠው። አታገኘኝም ይለኛል እንዴ? እኔ አንተን እኮ አረቄ ቤት ነው ያገኘው። ምን አባህ ነው አታገኝ? አረቄ ቤት ያገኘሁትን ሰው መጠጥ ቤት ያገኘሁት አታገኝም ይላል። አንተ እኮ bus station ቁጭ ተብለህ እንኳን በእንጨት የማይነካ ስንት ዓመት በሙሉ ስትንከራተት የነበርክ እኮ አህያ እኮ ነው። ማናት እኔ ነው አታገኝም የምትለኝ? እንዳንተ ያለው እጅ ላይ አልነበርክ እንዴ? አስገፍቼ እኮ ነው በፖሊስ ያስወጣው። ረሳኸው? አንተ የምትገኘው የቆሻሻ እቃ ውስጥ ነው። ቆሻሻ ስለሆንክ እግዚአብሔርም ቀርቶ ይኸው ስጋ ከላይ ላይ አልቆ እንጨትህ እየታየ እብደትህ ሞኝነት። ትላንትና ጭራሽ ማሻአላም ስትል ነበር አሉ።
ያለቀልህ ሰው ነህ አንተ። ግን ብቻህን ብትሄድ ጥሩ ነው። ሰው ይዘህ ባትሄድ ጥሩ ነው። በቃ ብቻህን ሂድ፣ ብቻህን ባለጌ እብደትን ይዘህ ብቻህን ሂድ፣ ግን ሰው አትጨምር። እከካ እንደዚህ ቅሌታም ወንድ እኔ በሕይወት አይቼ አላውቅም። ቅሌታም ነው፣ አሳፋሪ። እግዚአብሔር እንደዚህ ሲያዋርድህ እያየን ነው። እዛ እኔን አታገኝም ይላል እንደ እዛ አረቄ ቤት ሰክሬ እንኳን ያገኝ normal እኮ አይደለም፣ ሰክሬ እኮ ነው ያገኘው። እኔ ሰክሬ እንግዲህ አስበኸዋል። አንተ normal ሆነ ካገኘኝ እኔ ሰክሬ normal ብሆን ደግሞ አስበኸዋል፣ አላገኘህም። ራስህ እንዴት ነው የምታካብደው? ድሃ የድሃ ልጅ ደደብ ባዶ እከክ ቂጥ ላይ ያለው የተሸበሸበውን ቆዳን ዞር በላይና ከዛ ከኔ ጋር ታወራለህ። ከዚህ በኋላ አፍን ብትከፍት እኔ ነኝ የማውቀው። እግዚአብሔር ምስክሬ ነው የምልህ። እቀጠቅጥሃለሁ። በጣም ነው ይኸውልህ፣ ወንድነት እንድትጠላ ነው ማድረግ። ደግሞም እንድትጠላ አድርጌያለሁ። እኔ እናንተ እንተዋወቃለን። እሽካንሽ ብዬ ነው የተነሳሁት። እሽካንሽ ካከ ዛሬ ሳትጠግብ እንደዚህ አፍን ከከፈትክ ስትጠግብ ምን እንደምትሆን ስለምታውቅ አንተ መቀጨት አለብህ። እግዚአብሔር ወድ አይደለም ለካያች ጉራጌ በጩቤ ዘነጣጠለች። ሴት ልጅ እኮ በጩቤ ነው እንደዚህ እንዲህ እንዲህ እኮ ነው የተረተረችው በጩቤ። ምን እንዲህ አልኩኝ እንዴ ራሱን የተናገረው በጩቤ እንደዚህ ወጋችኝ ምናምን ሲል ምን ብታረጋት ነው አልኩት። አዎ ምን ብታረጋት ነው ይች ልጅ ጩቤ ያነሳችሁ? ብሯን ሊዘርፋት። እኔ አሁን ስሰማ ብሯን ሊዘርፋት 80,000 ኤሮ፣ 80,000 ኤሮ ያስቀመጠችበት ሰርታ ልጅቷ ምግብ ምናምን ትሰራለች ስትና አሁን ሰማሁኝ ሌላ ሰው ሲነግረኝ 80,000 ኤሮ ከእህቱ ጋር ተመካክሮ ይሄ ልጅ እኮ የዚህ ልጅ እኮ ብልግና እኮ ብልግና እኮ አይደለም። እህትየው ናት እዚህ ቤት ውስጥ የእሱ ህይወት ውስጥ የሚገባችው። 80,000 ኤሮ ከሳምሶናይት ውስጥ ሊያወጣባት ቀጥሯት፣ እሷ ደግሞ ምስኪን ቤቷ እንትን ቤቷን መሰለኝ አስገብተው ያጫውታታል። አጫውቷት ምናምን ምናምን ነገር ቁልፉን ሲያነሳባት የካዝናውን ቁልፍ ሲያነሳባት ይጣላሉ። አታምኚኝም፣ 80,000 ዩሮ አታምኚኝም። ሂድ ጥንባታም ሌባ፣ የሌባ ልጆች ዘረ ሌባ። ምን እናንተ ሀገር የዘረፋችሁ አይደላችሁ? ሂድ ከዚህ በስባሳ። ልጅቷ የሰራችበት 80,000 ዩሮ ካዝና ውስጥ ተቀምጧል። ያንን ያውቃል 80,000 ዩሮ እንዳላት። አታምኘኝም ወይ? የሆነ እንትን አላቸው፣ ምንድን ነው የሚባለው? የ fast food እንደዚህ አላት ልጅቷ። መንገድ ላይ ነው ሱቅ አካባቢ የምትሸጠው እንዲህ ኮንቴነር ነገር። ከዛ ቁልፍ ውስጥ ሊያወጣ ሲል ታየዋለች። እንዲህ አታምኘኝም እንዴ ይላታል። አምናሃለሁ። ታዲያ ቁልፉን ልውሰደዋ። ከዛስ ምሰራው ስራ አለኝ ያስፈልገኛል። የሆነ ብቻ በቁልፍ ቁልፍ ነገር ነው። አይ እፈልገዋለሁ ቁልፉን ትለዋለች። እንዴት አታምኝም? በዛ አንድ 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 ሲባሉ ይጣላሉ። ሲጣሉ የሆነ document ምናምን አምጪ ይላታል። የፈረደበት document ወረቀት ምናምን አምጪ ሲላት እሷ ጋር ነው document ኡ በሙሉ ያለው ሲላት document ኡን እንዲህ ስትወረውርበት ወስዶ በቦክስ ለምን ነው document ትወረውር ያለሽ ብሎ በቦክስ አንስታ ተረተረችው አለው ጠባሳ በጠባሳ። እሷን ደብድቦ ቁልፍ እሷን ደብድቧት ደሙ እየፈሰሰ እሷን ዘርግቷት ቁልፍ ወስዶ ከካዝና ውስጥ ብር ሊያወጣ እሷን እኮ ደብድቧታል። ሰዎች ናቸው፣ ጎረቤቶች ናቸው ፖሊስ ጠርተው። ወንድ ናት ወንድ እንደ እኔ ራሴ ተረትረው ነበር። እኔ እኮ እኔ ራሴ አንድ ቀን ተረትረው ነበር እዚህ ቤት። በቃ ከፊት ለፊት ዞር በል አልኩት። ከፊት ለፊት ዞር በል ሂድ፣ ካልሆነ እንጠፋፋለን እናንተ አልኩት። እንጠፋፋለን። ኧረ ተቀጠቅጡታላችሁ። እኛ እኮ እንትና ሴቶች እኮ ስንባል አንተ አንድ አንድ እንትን ይበቃል። አፍንጫ ግንባር ላይ ነበር የምለቅብህ ግማታ።
ሌባ። ፖሊስ መጣ። እሱ ደሙን እያንዘረዘረ ሆስፒታል፣ ወደ ፖሊስ ጣቢያ ምንም አላሏት። ምንም እከክ ጀግና ኢትዮጵያ ናት። ቆራርጣ ቆራርጣ ለቀቀች። የዚህ የአስፋው ተክሌ ልጅ ናት። No, no, no፣ የምን አባሽ ገበና አለ? ሂጂ። እኔ የኔ ገበና አይደለም። ሂጂ። ምን አባሽ ገበና አለ? አገር ይስማው። እከክ የምን አባቱ ገበና ነው? ምን ገበና አለው ይሄ ጨርቅ ቂጥ፣ ጣቃ ቂጥ ተሸብሽበ ከቂጥ ላይ ብዙ እንትን በሜትር ይወጣዋል። እከካ የእውነት ራሱን ደግሞ እንደ እንትን ያህል ጣቃ ቂጥ በሉት። የህዝብ ልጅ ወደ የህዝብ ልጅ ይችላል። ምን አባት ይችላል? ሰርተ መብላት አትችል። ሰርተ አውሮፓ መጥተ ከኢትዮጵያን ሴቶች ለማጭበርበር ስድስት ስድስት ሴት ሞክረ ስድስቱም እንደ ጫማ አውጥተው ይጥለዋል። እየፈለክ የልጆች አንድ ወንድ ብትሆን ኖሮ ማለት ነው፣ ትክክለኛ confidence ቢኖር ኖሮ ከአንተ ወጣት የሆነችዋን ጠብሰህ ታስተዳድር ነበር። ሰነፍ ስለሆንክ ነው። ሰነፍ ስለሆንክ ነው። የልጆች እናት ያ ያላት የመሰለ መጨረሻው ደግሞ ምን ሆነ? ይሄ ጣቃቂጥ መጨረሻ ምን ሆነ? ራስን የምትደክል ማረው የምትባል ሰውዬ ጋር ገባ። አንድ አይነቶች ማረው ማረው ፍራሽ አዳሽ ሲኖረው እኮ ነው የሚቆረጥ ነገር። አባቱ አንተ ነው የሚቆረጥ። አንድ ነገር ልንገራችሁ፣ ወንድ ልጅ የሆነ ነገር ቢኖረው ሴት ልጅ ተሟሙታም አትለቀው አትለቀው። እኔ አሁን መታጠብ አለብኝ እንግዲህ ብቻዬን ተኝቼ ራሱ ይደብረኛል። የቤቱ ሽታ ራሱ አይቀለኝም። ውሃ ካልነካኝ ምን ግን ደግሞ እስከነ ግም ችለን እዚህ ጋር ወጥተህ እዚህ ልትሸለል ትፈልጋለህ? ቅናት bye ቻው ሸታታ። ኧረ እኔ ማስታወስ አልፈልግም፣ ግን እንደዚህ እወርዳለሁ ካልክ አወርዳለሁ። እኔ ወንድ ልጅ ክብሩ ነው። ገባችሁ? እኔ አቅፌ እኔ አይደለ የተኛው አውቃለሁ፣ እንዴት ጡና እንዴት ቅናዣም እንደሆንክ ለመሽተት ቱና ቱና ይላል። የእናትን ቱና ይቶንቶንና አንተ አለህ አይደለም እንዲ ጥንባንሳ አሳማ አሳማ የምትሸት ራሱ እኮ ይላል ያሸታል። ይሄ ምንድነው ምንድነው ምንድነው? ሰይጣን ያሸታል እኮ ምናምን ይለኛል። ሰይጣን አያሸትም። ሂድና ታጠብ። አንተኛ ደግሞ አንደኛ፣ አንተ ደግሞ አንደኛው ቅርናታም ነህ። አንተም ያው ነህ። መልካችሁ የሚያምር ወንዶች ግን ውስጣችሁ ቆሻሻ ነው። ይህንን እየተረዳ ያለሁት። አትታጠቡ፣ ጽዳት አትወዱም፣ ግሞች ናቸው። አፋችሁ ግም ነው፣ አስተሳሰባችሁ ግም ነው፣ ወሬያችሁ በሙሉ ግም ነው። ብዙ ጊዜ ተደጋገመብኝ። መልካቸው ከላይ ያምርና ወሸላ ናቸው። በቃ ምክንያቱም እግዚአብሔር ለካ እየከፋፈለ ነው። ለመልከ ጥፉ የሆነ ነገር ይሰጠዋል፣ ለመልከ ቆንጆ የሆነ ነገር ይሰጠዋል። ይሄ ዝም ብሎ እከክ እኔ ባዶ ሰው አይመቸኝም። ባዶ ለቱርክ እንዲያርጋብኝ ለቱርክ የዋ ነኝ እኔ። የዋ ሰው አልወድም። የሆነ በቃ ነገሮችን ዋጥ ስታደርግ ሀሞት የሚባል ነገር ሲኖርህ ነው። አሁን ትሰድበዋለህ፣ አሁን ትታረቃለህ፣ አሁን ትሰድበዋለህ፣ አሁን ይታረቃል። መቋጠሪያ የለው ፎርፎርፎርፎር ይላል። ትንኝ ይህ ልጅ ሰሜን ነው። አይ ግድ የለም አንተ ወደ ከሌላ ወገን የመጣ ይሄ ከአረብ ምናምን ለነገሩ እብድ አይደለም።
ቀላል ገለባ ነው። ክብር የሌለው በቃ ምንም ክብር የለውም። በቃ ከራሱ ጋር የተጣላ ወጠጤ። መቅኔ ሲኖረው ነው እባክሽ፣ እንደሚወራለት አይደለም። እከክ ነው። ሞክሪው። ስንት መቅኔ ያላቸው አሉ። ኧረ ዝም ብሎ የሆነ ወፈፌ ነገር ፈሳም ነው። አሁን ሰው ስትሉ እንዲህ ነው በቃ የሚያደርግ። 5 ደቂቃ ይልና ከዛ ለምቦጩን ጥሎ ተዝረክርኮ ምናምን ታገኝታታል። እንዴ አንተ ምን አይነት እስስት ባህሪ እንዳለው ራሱ ከራሱ ጋር። ከዛ ምን ይላቸዋል? ሰይጣኗ ናት። እኔ እኮ የሴት ሰይጣን ያለብኝ ላይ ምንም ሰይጣን ያለብን ድህነት ነው ያለብን። ውጣና ስራ፣ ውጣ ስራ። ሰነፍ ስለሆንክ፣ ተኝተህ ስለምትውል፣ drug አንተ ስለምታጨስ፣ ምንድን ነው የሚባለው ሀሽሽ ስለምታጨስ፣ ስለዚህ አንተ አታስፈልግም። አንተ ምን የመሰለ ሙያ አለኝ አላየውም። እኔ አለኝ ስትል ነው የሰማሁት። ይኸው ሴትዮ የሰራኸውን ቤት ራሱ አዝረከረከብኝ ነው የምትለው። እንግዲህ አንተ ታወራዋለህ። ምን የመሰለ ሙያ አላየንም። ሁሉም ሲማረር ነው ያየሁት። እንግዲህ ምን የመሰለ ሙያ ከሆነ ለምንድን ነው የማትሰራበት ሙያው? ታዲያ ለምን አንድ ሰው እንኳን ቤቴ እንደዚህ ጥሩ ሰራ አይልም? ይችም አኩርፋ ያችም አኩርፋች። እኔ ራሴ እንዴት እንዳስጠላኝ አሁን እንዴት አድርጎ እንደሰራው kitchen ን ምን ትለዋለህ? አሁን ነጭ ነገር ምንም ነገር የለውም። በቃ የሆነ እንትኑ ጭንቅላቱ በሙሉ የሚሰራ አይመስለኝም ጭንቅላቱ። እንዴ ቆይታ ያለሽ ደግሞ እኮ እሺ እንኳን ሀሳባችሁን እንኳን እኮ አይቀበልም። እኔ ገና ቀለሙንና ወረቀቱ ምናምን ሲገዛ ይሄ ነገር አይሆንም፣ ከቤቱ ጋር ከእቃው ጋር አይሄድም ስል ቆይታ ያለሽ ቆይታ ያለሽ 10 ቀን በሙሉ 10 ቀን ሰው 10 ቀን አንድ አራት በአራት ቤት ለማደስ 10 ቀን ይፈጅበታል። አብጄ እኮ አብጄ ሸቶኝ ገምቶኝ ቤቱ summer ነው። ቆፋፍሮ ቆፋፍሮ ወረቀቱን አንስቶ እኔ ማታ ሰራለሁ። እኔ ተኝቼ ጠዋት ስነሳ እሱ ያለው የቱ ጋር ነው? በረንዳ ላይ እያጨሰ ነው ያለው። እኔ እኮ ቤቴ ውስጥ መቀመጥ ፈልጋለሁ። You goddamn it። Material አልቋል፣ ይገዛል። ምንድን ነው የፈለገው? Material ኡ ታቻለ ከፋፍቶት ደራርቆ ዝርክርክነቱ ማለት ነው። የስራ ሰው እንኳን አይደለም የተጠቀለ። እኔ ማቀው እኔ እንኳን እኔ አሁን የቀለም ተማሪ ነኝ። የእኔ ቀለም ፊት ነው አይደለም። የሰራንበትን ብሩሽ አጥበን ነው የምንከተው፣ ምክንያቱም ቀለሙ እንዳይደርቅ። የሰራበትን ብሩሽ እዛ ጋር ይጥለዋል። ሲጥለው ይደርቃል። ቀለሙ ክፍት ሶስቴ ነው ሄደን የገዛ ነው። እንዴ ቀለሙ ለምንድን የማትከድነው ስል የኔ ስራ ነው። አያስወራችሁም። ሀሳብ አይቀበልም። ምንም ነገር ለቀ ምንም ነገር። ስለዚህ አንተ አንድ አንድ መስራት ካለብህ ተቀጥረህ ግፋ። ይሄ የሚገፋ ነገር ካለ ወይ ደግሞ ጥረግ። ሙያው የለህም አንተ፣ አፍ ግን አለ። ሴት ላይ የሰው ልጅ አላማ ቢኖረው ሴት ላይ አይንጠለጠልም። ስራህን ነበር የምትሰራው። ካለፏ ሴት ተምረህ ግን አንተ depend በቃ ሴት አጠገብ ላይ ሰው ያስፈልገኛል ብለህ ነው የምትለው። ለምን? ጭንቅላት ትክክል ስላልሆነ። 500 ሙያ አንተ የምታወራው ሙያ እስከ ሚሊዮን ብር ይከፈላል። አንተ የምታወራው ሙያ የሙያህን እንደማሳደግ፣ sale ህን እንደማሳደግ 33 4 ነኝ ብላል አይደለ? በቃ እኔ እዚህ ላይ ብሰራ ሚሊዮን ብር አገኛለሁ እንደማለት በሙያ ስለማትተማመን ነው። በ500 እና በሴት አለልከው አለቀ። እኔም ጋር ብትመጣ እኔም ጋር የመጣው ብር አገኛለሁ፣ እሰራለሁ፣ ፕሮጀክቴን እከፍታለሁ፣ sale ኤን plan ኤን አደርጋለሁ። አንተ ጋር የለም። ለምን አትችልማ? እኔ አሁን ፀጉር እሰራለሁ ካልኩኝ የፀጉር ሙያ አለኝ። Makeup artist ነኝ። ስለዚህ sale አለኝ። አንተ ግን አፍ ብቻ ምኞት ነው ያለ። ያን ምኞት እንደሞ አይተነዋል። ወይ ደግሞ የሆነች ብር ወስደ ከሆነች ሴት ላይ አጭበርብረ ወስደ የምትጭበረበር። ለነገሩ ጀርመን ሀገር ብር የለም፣ የምትጭበረበርም ሴት የለችም። እግዚአብሔር በሚያውቀው ስለሌላቸው አይጭበረበሩም።
አልተረፈንም። ገፋ አይደል እንደው ብታጭበረበር እንደው ከ5,000 ብር አይበልጥም። እንደው ትንሿ በቃ ይኸው ነው። ለምን አባቱ ይሰድበኛል?